ክቡራን ሙሽሮቻችን ዛሬ ስጋውን በልታችኋል፣ ደሙን ጠጥታችኋል። እግዚአብሔር ከእናንተ ጋር ተዋህዷል፣ ወደ ቤታችሁ ይገባል። እናንተ ቢርባችሁ፣ ቢጠማችሁ፣ ቢበርዳችሁ፣ ብትሰደዱ፣ ቢያማችሁ፣ የትም ቦታ ብትሰደዱ አብሮ ሊሰደድ፣ ብትታመሙ አብሮ ሊታመም፣ ቢርባችሁ ቢጠማችሁ ከጎናችሁ ሊቆም እግዚአብሔር በወረቀት በእስክሪብቶ በእርሳስ ሳይሆን በቀራንዮ ላይ በፈሰሰው ደሙ፣ በተቆረሰው ስጋው፣ በቆሰሉት እጆቹ እግሮቹ በፍቅር ማኅተሙን አስቀምጧል። እግዚአብሔር ቤት አይቶ አይገባም። እግዚአብሔር መልክ አይቶ አይገባም። እግዚአብሔር ስልጣን አይቶ አይገባም። እግዚአብሔር ሰው አይቶ ነው የሚገባው። ስለዚህ ሙሽሮቻችን ዛሬ ተዋህዷችኋል፣ አብራችሁ ኑሯችኋል። ነገር ግን ይቅር መባባል መልመድ ያስፈልጋል። እስኪ አንድ ጥያቄ ልጠይቅ። እዚህ ውስጥ ያላችሁ ሰዎች በትዳር ውስጥ ብዙ ጊዜ ይቅርታ የሚጠይቁ ወንዶች ናቸው ሴቶች? ጥያቄው አልገባንም ለማለት ነው። ወንዶች መልሱልኝ እስቲ። በትዳር ጊዜ በትዳራችን ብዙ ጊዜ ይቅርታ የምንጠይቀው እኛ ነን ሴቶች ናቸው? ወንዶች ንገሩ። አቤት፣ ወንዶች ናቸው። ማን ነው? ንገሩን፣ ጮክ በሉና ንገሩኝ። አቤት፣ ይቅርታ የሚጠይቁት? እስኪ ወንዶች የምትሉ አጨብጭቡ እስኪ። እሺ፣ ሴቶች የምትሉ? የይቅርታ ሰው ስለሆነ እልልታ ነው። እሺ፣ ማነው ይቅርታ መጠየቅ ብዙ ጊዜ የሚጠይቀው? ወንድ ነው ሴት ነው? ሁለቱም ናቸው። እኔ መድረክ ላይ መሀል ስለሆንኩኝ አታጣሉኝ። እኔ ግን ማን ነው መጠየቅ ያለበት? ግን ማን ነው መጠየቅ ያለበት? አቤት፣ ወንድ። ማን ነው መጠየቅ ያለበት? ያጠፋ ሰው፣ የበደለ ሰው፣ የተሳሳተ ሰው። አሁን እንግዲህ መቼም የምንማረው ስለማን ነው? ስለ ክርስቶስ ነው አይደለም? ሙሽሮቹ ዛሬ የበሉት ስጋ የማንን ነው? የጠጡት ደም የማንን ነው? ከማን ጋር ነው የተዋሃዱት? ከክርስቶስ ጋር ነው አይደለም? ይሄ ስጋውን የቆረሰልን ደሙን ያፈሰሰልን ክርስቶስ ቀራንዮ መስቀል ላይ ወጥቶ እጁ እግሩ እየተቸነከረ፣ በጥፊ እየተመታ፣ ምራቅ እየተተፋበት፣ በጦር እየተወጋ፣ እየተገረፈ፣ የሸዋ እግር ተደፍቶበት፣ ተጠማሁ እያለ ውቅያኖስን ፈጥሮ አንድ ብርጭቆ ውሃ የሚያቀብለው አጥቶ ከንፈሩ በጥም አሮ የሞተው የተሰቀለው አምላካችን አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። እንግዲህ ሙሽራው የማንን ስጋ ነው የበላው ብያለሁኝ። ይህንን ቃል የተናገረው ክርስቶስ ነው የበላው። ይህንን ቃል የተናገረው ክርስቶስ ነው የጠጣው። ከዚህ ጋር ነው የተዋሃደው። እንደገና ዓርብ ሊሰቀል ሐሙስ ማታ 12ቱን ሐዋርያት ወንበር ላይ አስቀምጦ አደግድጎ ተንበርክኮ እግራቸውን ሲያጥብ የማንን እግር አጥቧል? አብሮ የይሁዳን እግር አጥቧል። ይሁዳ እኮ ሊያሰቅለው፣ ሊያስገድለው፣ ሊያስገርፈው፣ ሊያስቸነክረው ያን ሁሉ መከራ እንዲደርስበት ሊሸጠው የተዘጋጀው ማን ነው? ይሁዳ ነው። የማንን እግር አጠበ? የይሁዳን እግር አጠበ። ወንድሜ፣ ሚስትህ ከይሁዳ ትከፋለች፣ ባልሽ ከይሁዳ ይከፋል። ምን አለ ተንበርክከህ እግሯን ብታጥብ? ምን አለ ተንበርክከሽ እግሩን ብታጥቢ? ምን አለ ይቅር ብትዩ? ስለዚህ ብዙ ጊዜ ይቅርታ መጠየቅ መልመድ አለባችሁ። እኔ በትዳራችሁ ችግር ሲፈጠር ለጎረቤት፣ ለጓደኛ፣ ለእናት፣ ለአባት፣ ለወንድም፣ ለእህት አይወራም። አንዳንድ ወላጆችን በእውነቱ ጥንቃቄ ማድረግ አለባችሁ። አንዳንድ ወላጆች እኮ ልጆቻቸው ከዳሩ በኋላ፣ ልጆቻቸው ከዳሩ ከተጋቡ በኋላ እናትና አባቶቹ የትዳሩ የቦርድ ሊቀመንበር መሆን ይቃጣቸዋል። ይገርማችኋል። በቃ ማዘዝ ይቃጣቸዋል። ስለዚህ አንድ ሴት ካገባች በኋላ የማን ልጅ ናት አይደለም የሚባለው፣ የማን ሚስት ናት ነው የሚባለው። አንድ ወንድ ካገባ በኋላ እናቱ ማናት አይደለም የሚባለው፣ ምንድን ነው የሚባለው? ሚስት ማናት ነው። እንደውም በጋብቻ ሰርግ ጥሪ ላይ እኮ ወረቀት ሲሰጥ ምንድን ነው የሚለው? አቤት፣ ከባለቤትዎት ጋራ ነው የሚለው። አንድ ሰው ሰርግ ተጠርቶ ብቻውን እንደው እየተንቀዠቀዠ ከሄደ ሳያውቀው ትዳሩን ፈቶታል ማለት ነው። ሚስት ውበት ናት።
ጌጥ ናት፣ ዘውድ ናት፣ በረከት ናት። ስለዚህ ይቅርታ መጠያየቅ መልመድ አለባችሁ። እኔ አንዳንድ ጊዜ ሴቶች ብልህ መሆን አለባችሁ። በእውነት የሴት ብልሃትና የጉንዳን ጉልበት ይባላል አይደለም? እናንተ ከፈለጋችሁ የማታሳምኑት ነገር የለም፣ የማታደርጉት ነገር የለም። በመጽሐፍ ቅዱስ እኮ ብዙ ሴቶች እኮ በለስላሳ ምላሳቸው እኮ ብዙ ወንድ አክስረዋል እኮ አይደል? እናንተ በለስላሳ ምላሳችሁ ብዙ ወንድ ብታተርፉ ምን አለ? ይቅር ብትሉ ምን አለ? ብታስተምሯቸው። እንደው አንዳንድ ጊዜ አጥፍታችሁ እንኳን ቢሆን ይቅርታ ጠይቃችሁ በኋላ ሰውየው ሲበርድና ሲለሳለስ ቅድም እኮ ይቅርታ የጠየቅኩህ ነገር እንዳይባባስ ብዬ ነው እንጂ አንተ ነህ ያጠፋኸው ብሎ መልሶ ሂሳብ ማወራረድ ይቻላል። ብልሃት ያስፈልጋል። ስለዚህ እና ብልሆች ሁኑ። መጽሐፈ ምሳሌ ምዕራፍ 14 ቁጥር 1 ላይ ምን ይላል? ብልህ ሴቶች ቤታቸውን ይሰራሉ፣ ሰነፍ ሴቶች ደግሞ በገዛ እጃቸው ቤታቸውን ያፈርሱታል። ገላመጠኝ ብላ ጓዟን ጠቅልላ የወጣች ሴት በገዛ እጇ ቤቷን ታፈርሰዋለች። በኋላ ጸጸት ይመጣል። ምነው ያን ጊዜ አርፌ በተቀመጥኩ፣ ምነው ይሄን ባልተናገርኩ፣ ምነው ይሄን ባልመለስኩ ብለን ጸጸት ከመግባት መዋደድ መፋቀር ያስፈልጋል። ይሄ ለሙሽሮቹ። እስከ ዛሬ ደግሞ በትዳር ውስጥ ያላችሁ ሰዎች መግባባት የተሳናችሁ፣ መደማመጥ የተሳናችሁ፣ ጤና ሳታጡ፣ ገንዘብ ሳታጡ፣ ልጅ ሳታጡ፣ ሁሉ ነገር ተባርኮላችሁ መደማመጥ የተሳናችሁ ካላችሁ ደግሞ ትዳር ይከለሳል። ልክ ያረጀ መኪና ገራዥ ገብቶ ታድሶ እንደሚወጣ ሁሉ ትዳራችሁ ያረጀባችሁ ሰዎች፣ ችግር የተፈጠረባችሁ ሰዎች ደግሞ የትዳር ገራዧ ቤተ ክርስቲያን ናት። ኑ እንመክራችኋለን። የደፈረሰውን እናጠራዋለን፣ የተበጠበጠውን እናረጋጋዋለን፣ የጨለማውን እናበራዋለን። ማን ከኛ ጋር ስላለ? እግዚአብሔር ከኛ ጋር ስላለ። የነደደው ይበርዳል፣ የተቆረጠው ይቀጠላል። አብርሃምና ሳራ በጣም ጥሩ ባልና ሚስቶች ናቸው። እቤታቸው ግን ችግር ነበረ፣ ፈተና ነበረ፣ ጭቅጭቅ ነበረ፣ ንትርክ ነበረ። ልጅ አልነበራቸውም፣ ስደተኞች ናቸው፣ ቤት አልነበራቸውም። ነገር ግን ማን ነበራቸው? እግዚአብሔር ነበራቸው። እግዚአብሔር ያለው ሰው ሁሉ አለው። እግዚአብሔርን ያጣ ደግሞ ሁሉን አጣ። ዮሐንስ አፈወርቅ የድህነት ሁሉ ድህነት ይላል እግዚአብሔርን ማጣት ነው። የሀብት ሁሉ ሀብት ደግሞ ማንን ማግኘት ነው? እግዚአብሔርን ማግኘት ነው። እና እንደው በእውነት ትዳር ውስጥ ያላችሁ ሰዎች መደማመጥ፣ ወንዶችም አምባገነን አትሁኑ። እውነቱን ለምን አዳምጧቸው። አንዳንድ ጊዜ አንዳንድ ወንድ ከዚህ በፊትም በቴሌቪዥን ተናግሬዋለሁ። እንደውም አንዳንዱ አባወራ እንወያይ እንነጋገር ብሎ ይቀመጥና አንድ 30 ደቂቃ ፕሮግራሙ እሱ ይከፍተዋል። 30 ደቂቃ ያወራና ጨርሻለሁ ብሎ፣ እንደምን ነው የጨረስከው? እንዴት ነው የጨረስከው? የሚስት ምላስ ወጥ መቅመሻ ብቻ አይደለም፣ ንግግር መናገር ይችላል። ሚስትህን ስማት። ሚስት ምላስ ጆሮም አላት። አንተን እንደሰማች እሷንም ስማት። እኔ ባለስልጣንና ባለትዳር ምላሱ እየረዘመ ጆሮ ከጠበበ ትዳሩ ይፈርሳል፣ ሀገርም ይፈርሳል። ስለዚህ ሰሚ ጆሮ ይኑራችሁ፣ ተደማመጡ፣ ተነጋገሩ፣ ተወያዩ። መነጋገር ያስፈልጋል። ይሄ የመጀመሪያው 1 ዓመትና 2 ዓመት እንደምታውቁት አትታወቁም። ፍቅሬ ነው፣ ማሬ ነው፣ ስኳሬ፣ ሻይ ቅጠሌ ብዙ ነገር አለ። የመጀመሪያው ሰሞን እንኳን ብዙ አንዳንድ ጊዜ ትዳር እንዴት ነው ሲባል አንዳንድ ሰው በጣም ጥሩ ነው ይላል። ስንት ዓመት ነው? 1 ዓመት። በ1 ዓመት ታዲያ ምን ሊሆን ብሎ ነው? ለመጣላትም ጊዜ ያስፈልጋል እኮ አይደል? እና ዋናው ትልቁ ነገር እኔ አሁን አንዳንድ ጊዜ የወላጅ የእሷ ቤተሰቦች ሲጠየቁ ቀና አፈሰ ነው የሚሉት አይደል? የእሱ ሲጠየቁ ደግሞ ቀና ታፈሰች ነው የሚሉት አይደል? ሁሉም የየራሱ ነው የሚያነጋግሰው። እግዚአብሔር ደግሞ መካከል ላይ ሆኖ ደግሞ ተገናኙ ነው የሚለው። ምክንያቱም እግዚአብሔር የጋራ አባት ነው፣ ሁሉም ጋር አባት ስለሆነ ማለት ነው። ስለዚህ እባካችሁ ተደማመጡ። እንግዲህ ወደፊት ደግሞ ያልተጋባችሁ ወጣቶች ካላችሁ ደግሞ ተጋቡ። እኔ በእውነቱ የመጠናናቱ ምኑ ያልቃል ብላችሁ እንዳትደክሙ እህቶቻችን። አንዳንድ ጊዜ እኔ ለወጣቶች ለሴቶች በተለይ የምመክረው እኔ ስጦታ የሚያዥጎደጉዱ ወንዶች እንዳይጠኑ መጋረጃ እየጋረዱባችሁ ነው። ይህን ማጥናት አለባችሁ። እንደው በየቀኑ ሽቶ በየቀኑ ምግብ የሚገዛ ከሆነ አንቺ ሽቶ ስታጣጢ ሰው ያመልጥሻል። በኋላ ትዳር ውስጥ ስትገቢ ምኑን ነው ያጠናው? አንቺ ሽቶ ነው ምግብ ነው ያጠናሽው፣ ልብስ ነው ያጠና፣ በየቦታው መጋበዝ የእርዳታ ድርጅት ነው እንዳንቺ የምትረጂው። እኔ ማርያምን ከልቤ ነው የምላችሁ። የእናንተ መሆኑ ሳታረጋግጡ አትጋበዙ፣ ብሩንም አትቀበሉ። መጀመሪያ ልቡን እናንተ ከልቡ በፊት ኪሱን ትረከቡታላችሁ። ስለዚህ ባዷችሁን ትቀራላችሁ። ሰውየውን ራሱን ተረከቡት። እሱን ስትይዙት የእሱ የሆነ ሁሉ የማን ነው? የእናንተ ነው። ስለዚህ እምቢ ማለትም ልመዱ። እንዴ፣ ከጋብቻ በፊት ግንኙነት መጥፎ ነው የምንለው እኛ ኃጢአት ብቻ ስለሆነ አይደለም፣ ኑሮ ስለሚበላሽ ነው፣ ሕይወት ስለሚበላሽ ነው። ስለዚህ እህቶቻችን ቆፍጠን ኮስተር ብላችሁ መወያየት፣ መነጋገር መልመድ አለባችሁ። እንደዛ ከሆነ ሃይማኖታችሁ ይጠነክራል፣ ሕሊናችሁ ይረጋጋል፣ ሕይወታችሁ ይባረካል፣ ለሀገር፣ ለቤተሰብ፣ ለራሳችሁ በረከት ትሆናላችሁ ለማለት ነው።
የመከረን ያስተማረን የአባቶቻችን አምላክ ክብርና ምስጋና ይግባው። ሙሽሮቻችን እግዚአብሔር ይባርክልን።